ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ሰላማችሁ የተጠበቀ ይሁን፣ አሚን። ወንድማችሁ ዲኖ አሊ ነኝ ከኸይር ፈላጊ። አዳዲስ መረጃዎችን ይዤ ወደ እናንተ እመጣለሁ። እንግዲህ ሰሞኑን ተጠፋፍተናል። የስራ መደራረብ ስለነበረና የተለያዩ ጉዞዎች ስለነበሩን ነው። የጉዞዎች ሁኔታ ምን ይመስሉ እንደነበሩ የሚያሳዩ ቪዲዮዎችን ወደ እናንተ ይዤ እመጣለሁ በቅርቡ። እጅግ በጣም የሚያስገርሙ፣ የሚያሳዝኑም የሚያስደነግጡ መረጃዎች አሉ። የአሁኑ ጉዞ ወደ ሲዳማ አካባቢ ነው የነበረው። ሲዳማ አካባቢ እንግዲህ ሲዳማ ራሱን ችሎ ክልል ሆኗል። ቀደም ሲል በደቡብ ክልል ስር የነበረ እንደ አንድ ዞን ይታይ የነበረ ሲሆን አሁን ግን ሲዳማ 10ኛው ክልል ሆኖ መጥቷል። በደቡብ ክልል ስርም በነበረበት ጊዜ አሁንም እንግዲህ በተለይ በሙስሊሙ ላይ ያለው ጫና እየበረታባቸው ካሉ አካባቢዎች በዋነኛነት ውስጥ ከሚጠቀሱት ውስጥ እየሆነ ያለበትን ሁኔታ ነው ያየነው። እንግዲህ ክልል ከሆነ በኋላ የተወሰነ መሻሻል ይኖራል ብለን ተስፋ እናደርጋለን። የሚመለከታቸው አካላት፣ የሚመለከታቸው ባለስልጣናት በተለይ በሃይማኖት ጉዳይ ላይ፣ በሃይማኖት እኩልነት ላይ ደቡብ አካባቢ ሲዳማን ጨምሮ ትኩረት ተደርጎ መሰራት ያለበት ነገር እንዳለ የሚያሳይ ነው። ካልሆነ በጣም የሚያስቆጣ፣ በጣም የሚያሳዝን ነገሮችን አይተናል። እነኚህን ቪዲዮዎች ወደ እናንተ የማደርስበት ልዩ ፕሮግራም ይኖረኛል። ነገር ግን ከዛ በፊት አንዳንድ እኔ ከወጣው በኋላ የነበሩ መልእክቶችና ወደ እናንተ ያላደረስኳቸው አሉ። ከዚህ ከአፋሩ ጋር ተያይዞ ማለት ነው። የአፋርን የመጨረሻ ጉዞ የፊታችን ሰኞ በአላህ ፈቃድ እናደርጋለን። በዚሁ ጉዞ ከ8 እስከ 10 የሚደርሱ ሎቤዶችን ጭነን እንሄዳለን። ከኛ በፊት ደግሞ እሁድ ቀን ከመቀሌ ወንድሞቻችን፣ እህቶቻችን፣ ሙስሊም ወገኖቻችን ለወገኖቻችን ብለው ተንቀሳቅሰዋል። እሱንም ቪዲዮ ወደ እናንተ እናደርሳለን። እንግዲህ ተጋብዘናል። ቦታው ላይ ሄደን ምን ይመስል እንደነበረ እናሳያለን። መቀሌዎች፣ እዛ አካባቢ ያላችሁ ወንድሞች፣ እህቶች፣ ሙስሊም ወገኖቻችን እጅግ አድርገን እናመሰግናለን። ስለ አፋር ያገባናል፣ እኔም አፋር ነኝ የሚለውን ዘመቻ ተቀላቅላችሁ almost ወደ አራት፣ ባልሳሳት አራት የሚደርስ መኪና በዚህ ሰዓት እየተጫነ ነው። ይህንን ቪዲዮ በምሰራበት ሰዓት እየተጫነ ነው ያለው። ተጭኖ ቀድሞ ይሄዳል። እኛም እንደርሳለን። ቦታው ላይ ለሚገባው አካል ይደርሳል ተብሎ ይታሰባል። በተለያዩ ቦታዎች ይህንን ዘመቻ ተቀላቅላችሁ ይሄ ስራ የተሳካና ውጤታማ እንዲሆን ያበረከታችሁት አስተዋጽኦ ትልቅ ነውና ሁላችሁንም በአላህ ስም እናመሰግናለን። አላህ ምንዳችሁን እጥፍ ድርብ አድርጎ እንዲከፍላችሁ እንመኛለን። እስካሁን ድረስ እኔ ያለው ወገን አይራብም አልቆመም፣ እንደቀጠለ ነው። ወደ ካናዳ አካባቢ በሙና አማካኝነት ካናዳ ዊኒፔግ አካባቢ የሚገኙ እህቶች እና ወንድሞች በጋራ በመሆን 43,725 ብር ለግሰዋል። እዚሁ ለአፋር ለእኔ ያገባኛል ማለት ነው። በዚህ ቦታ ላይ የተሳተፉት ያስሚን ካህሳይ፣ ሩቅያ ሙስጦፋ፣ ሚስራ ያቁት፣ ሳራ ኢስማኤል፣ ነጃት መሐመድ፣ ኢክራም በሽር፣ መሐመድ አሊ፣ ሰላም አሊ፣ ሙሚና እና ሮዛ መሐመድ በጋራ በመሆን እንግዲህ በሙና አማካኝነት አድርሰውናል ማለት ነው። ይሄ 43 ሺህ ብር እንግዲህ ከቀጣይ ጉዞ ጋር የሚያስፈልገው ነገር ተሸምቶበት የሚካሄድ ነው የሚሆነው። ከ1000 ኩንታል በላይ ዱቄት ተዘጋጅቷል። ዘይቶች እየተሸመቱ ያሉበት ሁኔታ አለ። አልባሳት በርካቶች ከተለያየ ቦታ ይዘውልን እየመጡ ነውና እነኚህን ሁሉ ጭነን የመጨረሻውን ጉዞ እናደርጋለን። ወደ ቀጣይ ስራችን ደግሞ ምን እንደሚሆን እናሳውቃችኋለን። በመቀጠል የዘውትር ተባባሪያችን በኸይር ስራ የማይቀደሙ ጀርመን አካባቢ እንግዲህ ጀማዎች እየተበራከቱ ያሉበት ሁኔታ ነው ያሉት። ጀርመንም አካባቢ ያሉ ወንድሞቻችን፣ ሙስሊሙ እህቶቻችን፣ ወንድሞቻችን ልባቸው እዚሁ ኢትዮጵያ ውስጥ ነው ያለው። የሆነ ችግር ተፈጠረ፣ የሆነ ነገር አለ በተባለ ቁጥር እጃቸውን ለመዘርጋት የማይሰለቹ ጠንካራ ጀማዎች እየተፈጠሩ ያሉበት ሁኔታ ነው ያለው። እጅግ በጣም ያስደስታል። ኸይር ስራ የሚሰለች ጉዳይ አይደለም። ኸይር ስራ ዛሬ ሰርተን ነገ የምናቆመው ጉዳይ አይደለም። በህይወታችን እስካለን ድረስ የምንሰራው፣ የምናስቀጥለው፣ ነገ ደግሞ የሰራነውን ነገር የምንጠብቀው ጉዳይ ነው። ለነገ ወይም ደግሞ ለአኼራ ቤታችን የምናስቀምጠው የማይባክን ጉዳይ ቢኖር ለኸይር የሚዘረጋ ማንኛውም ድጋፍ ነውና ይህንን ድጋፍ እያደረጋችሁ ያላችሁ በመላው ዓለም የምትገኙ ወገኖቻችን እናንተን አለማመስገን ንፉግነት ነውና አላህ ኸይር ጀዛችሁን ይክፈላችሁ። እናመሰግናለን። በተጎጂዎቹም ስም እንደዚሁም ደግሞ በእኔ እያለ ወገን አይራብም ግሩፕም ስም እጅግ አድርገን እናመሰግናለን። አልኑር ጀምአ ይባላሉ። ጀርመን ፍራንክፈርት ነው የሚገኙት። ጀርመን ፍራንክፈርት ላይ ተቀምጠው አሁንም እዚሁ እኛ ጋር ነው ያሉት ልባቸው። እንግዲህ ምን ሆነች፣ አገሬ እንዴት አደረች፣ እንዴት ሰነበተች እያሉ ይከታተላሉ። ሲከታተሉ የሚያዩት ነገር እገዛ የሚያስፈልገው ከሆነ እጃቸውን ይዘረጋሉ። እነዚሁ ጀርመን ፍራንክፈርት ውስጥ የሚገኙ አልኑር ጀማዎች ከዚህ ቀደምም እንደዚሁ ኸይር ስራዎችን ጥቆማ አድርገንላቸው ሲያግዙን ቆይተዋል። በዛውያ ቴሌቪዥንም እንደዚሁ ድጋፍ ሲያደርጉልን የነበሩ ናቸው። አሁንም በወጣ ይተካ ነው የምንለው። እጃችሁ እየተዘረጋ ነው። የአላህ እጅ ወደ እናንተ እንዲዘረጋላችሁ ፍላጎታችሁ፣ ምኞታችሁ እንዲሳካ ነው ፍላጎታችን። እንግዲህ እየተደረገ ያለው ነገር ድጋፉ በጣም ትልቅ ነው። ሁለት ደረሰኞች ነበር የደረሱኝ። በዚሁ በነጃሺ account ገቢ የተደረገ 69,680 ብር የመጀመሪያው ደረሰኝ የገባ ነው። ከዛ በኋላ ደግሞ 102,000 ብር፣ በጥቅሉ ወደ 171,680 ብር ለዚህ ለእኔ ያለው ወገኔ አይራብም ድጋፍ እጃቸውን የዘረጉ ናቸው። አልኑር ጀማዓዎችን አሁንም በእናንተ ስም እጅግ እጅግ አድርገን እናመሰግናለን። ሌላው የሌላኞቹ ደግሞ የዘውትር ተባባሪያችን እህቶች ብቻ የሚገኙበት ጥቂት ቁጥር ያላቸው ግን በጣም ትልቅ ግዙፍ የሆነ ስራ እየሰሩ ያሉ ናቸው። ባለፈው ረመዳን የምታስታውሱ ከሆነ ኢማሞቻችን በተለይ በዚህ በኮቪድ ምክንያት መስጊድ ከመዘጋት ጋር እንዳይቸገሩ ለእያንዳንዱ ኢማም ወደ 2000 ብር የሚሰጡ ወደ 100 ለሚደርሱ ኢማሞች የተደረሰበት ሁኔታ አለ። ከዛም በኋላ ሌሎች በርካታ ስራዎችን ከኛ ጋር ሲሰሩ ቆይተዋል። የሚታይ ነገር ይሁን እንጂ እኛ ለመስራት ዝግጁ ነን ብለዋል። እንደዚሁም ደግሞ ከአቡ ሃይደር ጋር በመሆንም እንደዚሁ ደቡብ አካባቢ ላለው ጫና፣ ደቡብ አካባቢ ላለው ተጽዕኖ ድጋፍ በማድረግ አንድ መስጊድ እንዲጠናቀቅ እንዲሰራ አድርገዋል። እየነገሩኝ እንዳለው ከሆነ ቦታ ካለው ያንን የዲን ተቋም አድርገን ያንን ተቋም እኛ ማዘጋጀትና መክፈት እንፈልጋለን፣ ማገዝ፣ መርዳት፣ ማስቀጠል እንፈልጋለን ብለዋል። ይሄ ተቋም ማድረጉ አዋጪ ነገር ይመስለኛል። እንግዲህ እና አቡ ሃይደርም ከዚህ በተሻለ መልኩ ሰፋ ያለ ፕሮጀክት ስላላቸው ከአቡ ሃይደር ጋር ተማክራችሁ የሚሆነውን ብታደርጉት የተሻለ ቦታ ላይ ቢደረግ መልካም ነው። ይሄም መስጊድ እንግዲህ በፎቶግራፍም አይቼዋለሁ። ቦታው ላይ እንዳየሁት በጣም በሚያምር ሁኔታ ነው የተጠናቀቀው። እንዲሁም በሩ ላይ ኡማ አይመን በሚል ታርፔላ እንደተጻፈበትም አይቻለሁ። ደስ ይላል። በምድር ላይም ተመስክሮላችኋል። አላህ ደግሞ በዛኛው ዓለም ስራችሁ መስክሮላችሁ የምንመኘውን ጀነት የምታገኙ ያደርጋችሁ ዘንድ እንመኛለን። ኡሙ አይመን ጀማዓ አሁን ደግሞ በድጋሚ እዚሁ አፋር ላይ 184,500 ብር በመጀመሪያው ደረሰኝ፣ ከዛ ቀጥሎ ደግሞ በ42,000 ብር፣ በጥቅሉ 226,500 ብር፣ ባልሳሳት 26,500 ብሩ ለኢማሙ ለሙአዚኑ፣ ይቅርታ ለሙአዚኑ በቅርቡ ያሳየናችሁ አንድ አሳዛኝ ቪዲዮ አለ። በገዛ ልጆቻቸው ሃይማኖትህን ወደ ጴንጤነት ካልቀየርክ አንረዳህም ተብሎ የተከዱ አባት ናቸው። ውስጣቸው የተሰበረ ነው። ታመዋል። ለማሳከምም ለሚያስፈልጋቸውም ነገር የሚሆን ብለው almost ወደ 226,000 ነበር የተላከው። 26,500 ለሳቸው የሚሰጥበት፣ ሌላው ደግሞ ለአፋር የሚሆንበት መንገድ ይመቻች ብለውኛል። እጅግ አድርገን እናመሰግናለን። በቦታው የምናደርስበትን ቪዲዮ ይዘን እንመጣለን። ለጊዜው ግን መድረሱን ለማሳየት ወደ እናንተ ይህንን ቪዲዮ መስራት አስፈላጊ ሆኖ ሰርተናል። ሌላኛው ወደ 24,500 ደግሞ የጀማዓቸውን የግሩፓቸውን ስም አልነገሩኝም፣ በአልሳሳት በነኢማ አማካኝነት የመጣ ነው። 24,500 ብር ነው። ይሄ 24,500 ለሙአዚኑ ነው የሚሆነው። 26 እና 24 almost ወደ 51 ሺህ ብር አካባቢ ተገኝቶላቸዋል ማለት ነው። ሄደን እንዘይራቸዋለን። የሚያስፈልጋቸው ሕክምና እንዲገኝ እናደርጋለን። የተሻለ ቤት ደግሞ እንከራይላቸውና የተሻለ በልተው ቢያንስ ራሳቸው እንዲንከባከቡ መልሰው እንዲያገግሙ ለሚደረገው ድጋፍ እጅግ አድርገን እናመሰግናለን። አንድ እህታችን በውስጥ መስመር አናግረሽኝ ነበር። ምናልባት ይህንን ቪዲዮ እየተከታተልሽ ከሆነ አላቅም፣ ካየሽው ግን አፋጣኝ ምላሽ ብትሰጪን መልካም ነው። እኒህን ኢማም ማነው እኒህን ሙአዚን ወርሃዊ ወጫቸውን እኔ መሸፈን እፈልጋለሁ ብለሽን ነበረ። ያው ያንን ማድረግ የምትፈልጊ ከሆነ በሩ ክፍት ነው፣ ለአንቺ ቅድሚያ እንሰጣለን፣ ቀድመሽ ስለጠየቅሽኝ ማለት ነው። ይሄኛው ብር ግን ለሕክምና የሚያስፈልጋቸው ነገር ይሆናል። አንቺ ወርሃዊ ወጫቸውን ካስ የምትሸፍኝላቸው ከሆነ ቆጣጥበን በወር ምን ያህል ያስፈልጋቸዋል የሚለውን ነገር ወደ አንቺ እናደርሳለን። እባክሽ ብቅ በይና አናግሪን። የዋትሳፕ ቁጥራችን ተጠቅመሽ ብታገኝኝ ደስ ይለናል። 0911 630852 ዋትሳፕ እና ቴሌግራም ላይ ወይም ደግሞ ኸይር ፈላጊ የፌስቡክ page ላይም እንደዚሁ comment ብታደርጊ ወይም ይህንን ቪዲዮ እያየሽበት ባለበት ቦታ ላይም comment ላይ ብታደርጊው እናገኝሻለን ብለን ተስፋ እናደርጋለን።
እንግዲህ በቀጣዩ የታሰበው እሁድ ነበር ልንሄድ የነበረው። የኢሬቻ በዓል አለ። የኢሬቻ በዓል ጋር ተያይዞ የመንገድ መዘጋጋት አለ። ያው በሚዲያም የተነገረ ነገር ስላለ ይህንን ቪዲዮ እየቀረጽኩ ባለሁበት በዚህ ሰዓት እንኳን ከዚህ ቀን ጀምሮ ነው እየተዘጋ ያለው። ዛሬ ጁማ ነው። ቪዲዮን የቀረጽኩበት ነው። ቪዲዮን እያያችሁበት ያለው ሳይሆን ይህንን ቪዲዮ እየቀረጽኩበት ያለሁበት እለት ጁምአ ቀን ነው። ጁምአ ከሰዓት ከሰላት በኋላ ከ8 ሰዓት በኋላ መንገድ የተወሰኑ መንገዶች አዲስ አበባ ላይ መዘጋጋት ጀምረዋል። ስለዚህ እነዚህ መንገዶች የሚዘጉ ከሆነ ይዘናቸው የምንሄደው በርካታ አሊሞች፣ ዑለማዎች ይኖራሉ፣ ወንድሞች፣ ወኪሎች ይኖራሉ። እነሱን ከያሉበት ለመሰብሰብ አመቺ ነገር ላይፈጠር ይችላል። ስለዚህ በዓሉ አክብረው ካለቀ በኋላ መሄዱ የተሻለ ይሆናል በሚል ተስማምተናል። ስለዚህ ሰኞ እቃውን እንጭናለን። የፊታችን ሰኞ፣ ዛሬ ጁማ ነው ብያችኋለሁ። ከነገ ወዲያ ሰኞ እቃችንን እንጭናለን። መኪናዎቹ ይጭናሉ። ማታውኑ ወጥተው ያድራሉ። ማክሰኞ እንጓዛለን። በዚህ ጉዞ ላይ እንግዲህ አንድ እንግዳ እየመራን እንዲሄድ ጋብዘናል። ይህንን እንግዳ በቦታው ላይ ማን እንደሆነ surprise ስለሆነ በኋላ ላይ እናሳያችኋለን። እዛ ቦታ ላይ ደርሰን ደግሞ ወገኖቻችን አሁን ያሉበት ሁኔታ ምን ይመስላል፣ የዝናቡ ጉዳይስ ምን ይመስላል፣ ጎርፉ ቀንሷል፣ ጨምሯል የሚለውን ነገር በቦታው ተገኝተን ወደ እናንተ መረጃዎችን ይዤ ለመምጣት ሞክራለሁ ባላህ ፈቃድ። ነገር ግን ይሄን ድጋፍ ይሄ ዘመቻ የተሳካ እንዲሆን ድጋፍ ያደረጋችሁ ይህንን ቪዲዮ እየሰራሁ ላለሁበት ጀማዎች እጅግ አድርገን እናመሰግናለን። እነ ሙና ካናዳ ዊኒፔግ አካባቢ ያላችሁ ቀደም ሲል ስማችሁን የዘረዘርኳችሁ እህቶች ወደ 43,725 ብር ገቢ ያደረጋችሁ ማለት ነው። እናመሰግናለን። ደረሰኙን ልካችሁልናል፣ አይተናል። የአልኑር ጀማአ ጀርመን ፍራንክፈርት የሚገኙት ሁለት ደረሰኞች ደርሰውኛል። 69,680 እና 102,000፣ በጥቅሉ 171,680 ብር ነው። የኡሙ አይመን 184,500 እና 42,000 ብር፣ በጥቅሉ 226,000 ብር ደርሶናል። እንደዚሁም ደግሞ ለሙአዚናችን ተብሎ 24,500 ብር የላኩልን ጓደኞቿ እጅግ አድርገን እናመሰግናችኋለን። አላህ ያክብርልን። ሌሎች መረጃዎችን ይዘን እንመጣለን። ሲዳማ ላይ ምን ታይቷል፣ ምንድን ነው ያለው ነገር የሚለውን ነገር እንዲሁ ቀንጨብ አድርጌ በኋላ ላይ ሙሉ መረጃ ይዤላችሁ እመጣለሁ። አንዳንድ ቦታዎች ላይ መስጊድ መስራት የሚከለከልበት አካባቢዎች እንዳሉ ይታወቃሉ። አንዱ አካባቢ እዚሁ ሲዳማ ነው። ሀገረ ሰላም የሚባል ቦታ አለ። ሀገረ ሰላም ላይ ያሉ የሚገኙ ሙስሊሞች አንዲት መስጊድ ብቻ ነች ያለቻቸው። እሱም ከከተማ የወጣች በተለይ በእድሜ እድሜ ገፋ ላሉና ለሕፃናት የማይመች ቦታ፣ ኢሻና ሱብሂ እንኳን መስገድ የማይታሰብበት አይነት ቦታ ላይ ስለነበረ ሌላ መስጊድ ቦታ ሲጠይቁ ቆይተዋል። ለመስጊድ መስጠት እዛ አካባቢ ደቡብ ክልል እያለ ማለት ነው፣ ሲዳማ ሳይሆን በፊት በደቡብ ክልል እያለ ጠይቀው መስጊድ ቦታ የሚሰጣቸው የመንግስት አካል አላገኙም። አካባቢ ላይ ስትገቡ በጣም በጋሻ ወይም በሄክታር የሚለካ የቤተክርስቲያን የ church ቦታዎችና የቤተክርስቲያን የኦርቶዶክስ ቤተክርስቲያንና የፕሮቴስታንት ቤተክርስቲያኖችን ታያላችሁ። የሙስሊሞች ግን ሊሰጣቸው አልተቻለም እና ምንድን ነው ያደረጉት? አህለል ኸይር ፈልገው፣ አህለል ኸይር አፈላልገው፣ ባልሳሳት አላህ ይጠብቃቸው ሼክ ሱልጣን ከአንድ ሰው ጋር አገናኝተዋቸው አንድ መሬት ወደ 1300 የ400 አካባቢ ካሬ ሜትር ቦታ አስፓልት ዳር ተገዛላቸው። በ1994፣ imagine፣ በ1994 ነው በኢትዮጵያ አቆጣጠር የተገዛላቸው። እስከዚህ ሰዓት ድረስ ግን ሊሰሩት አልቻሉም። አንድም የአቅም ጉዳይ ነው። በኋላ ላይ እየጠበቁ እየጠበቁ የሄዱና የአካባቢው ሰዎች ወይም ደግሞ የማዘጋጃ ቤቱ ሕግ አወጣ። አስፓልት ዳር ስለሆነ ይሄ commercial area ነው፣ የገበያ ቦታ ነው፣ ለመስጊድ ለቤተ እምነት አይሆንም፣ በፍጹም አይቻልም። ፊት ለፊት ላይ ፎቅ ነው መስራት ያለባችሁ፣ የንግድ ቦታ ነው መስራት ያለባችሁ አሉ። እሺ ብለው የንግድ ቦታ ትንሽ ሰርተው ከኋላ መስጊዱን ለመስራት እንቅስቃሴ ሲያደርጉ no፣ በዚህ አይነት መንገድ ሳይሆን በፎቅ ደረጃ G+1 or G+2 አካባቢ ከዛ በታች መስራት አትችሉም አሏቸው። በሚደንቃችሁ ሁኔታ አጠገቡ ያሉት አስፓልት ዳር ያሉ ሰዎች ይሄ ህግ እነሱን አይመለከታቸውም። ለመስጊዱ ግን ግድ ሆነ እና ያንን ነገር ደፍረው የአካባቢውን ማህበረሰብ ጠሩ። ሙስሊሙ ማህበረሰብ ተጠርቶ ይሄ ጉዳይ ሲነገረው መስጊዳችንን ከምናጣ እኛ ንብረታችንን እናጣ ብለው ሴቶች ወርቃቸውን ሰጡ። የሚለብሱትን ልብስ እንኳን ሁለት ያላቸው ሰዎች አንድ ልብስ እስከ መስጠት ደረጃ የተደረሰበት የሆነ ንቅናቄ የተደረገ፣ ከብቶቻቸውን ሸጠው ሳንቲም የለገሱ ሰዎች አሉ። የሚበሉት የሚጠጡት ይቅርብን ብለው የሰጡ ሰዎች አሉ። ይሄ እንዳለ ሆኖ መሰረት አወጡ። መሰረት አውጥተው ቢም አቆሙ። ቢም ካቆሙ በኋላ ይሄ ህግ ተተወ ማለት ነው። አካባቢ ላይ ያሉት ሌሎቹ በጭቃ ቤት ሰርተው ይኸው ሱቅ አከራይተው ይቀመጣሉ።
ከዛ በዘለለ ግን የሚሰግዱባት መስጊድ ላይ ለምልክት ሚናራ ሲያደርጉ ሚናራ ማድረግ አትችሉም ተብሎ ገጀራ የታጠቁ ሰዎች፣ ሌላ ነገር የያዙ ሰዎች መስጊድ ውስጥ ገብተው ሚናራዋን ለማፍረስ ሙከራ አድርገዋል። ይሄ ሲደረግ ያኔ ደቡብ በነበረበት ጊዜም አሁን ሲዳማም ከሆነ በኋላ የተከላከለላቸው ሰው የለም። በኋላ ላይ ግን ወደ ክልል መጡ። የሲዳማ ክልል ጉዳዩን አሳወቁ። እንዳትነኩባቸው ለጊዜው ጠብቁ እኛ እስክንወስን ድረስ ተብሎ ይሄው አሁንም ሚናራው አለች። እንግዲህ እስቲ ሙሉ መረጃውን በኋላ ላይ ይዤላችሁ የሚመጣ ነው የሚሆነው። እዛ አካባቢ ያለውን ነገር በጋራ ነው ልንቃወም የሚገባው። እኛ የትም ዓለም እንሁን ሙስሊም ከሆንን የትኛውም ጥግ ላይ ያለ ሙስሊም ወንድማችን እህታችን ናቸው ብለን እናምናለን። እናንተም ታምናላችሁ። ይሄንን ነገር ታዲያ በአፍ ብቻ ወንድማማችነት፣ በአፍ ብቻ እህትማማችነት ማብቃት መቻል አለበት። ወደ ተግባር መውረድ አለብን። ይሄንን ህንፃ እንጨርሰዋለን። ይሄንን መስጊድ እንሰራዋለን። የጠሉትን ሚናራ ምናልባት 15 ሜትር የማትሞላ ሚናራ ነበረች፣ በቆርቆሮ የተሰራች፣ በአርማታ ወይም ደግሞ ደረጃውን በጠበቀ መልኩ ከ30 ሜትር በላይ አንድ ብቻ ነበር ልትሰራ የነበረው። በፎቆቹ ዳርና ዳር ሁለት ሚናራ አድርገን እንሰራዋለን። ይሄ የጋራ ሀገራችን ነው። የመቻቻልን ባህሪ ወይም ደግሞ የሌሎችን ሃይማኖት ማክበር ባህሪ ለመለማመድ አፋር ሂዱና ተመልከቱ፣ ሶማሊያ ሂዱና ተመልከቱ፣ ቤንሻንጉል ሂዱና ተመልከቱ፣ ሀረር ሂዱና ተመልከቱ። ከዛ ተማሩ። ሃይማኖትን መጨቆን መሸነፍ ነው። ሃይማኖትን መበደል መሸነፍ ነው። ስለዚህ መብታችን ስለሆነ እንሰራዋለን። ለማንኛውም የአፋሩ ዘመቻ እንዲሳካ ከፍተኛ አስተዋጽኦ ያደረጋችሁ እዚህ ዛሬ የጠራኋችሁ ግሩፖች፣ ከዚህ በፊት ስጠራችሁ የነበራችሁ ግሩፖች፣ ምናልባት መረጃው ሳይደርሰኝ ደግሞ ስማችሁን ያልጠራኋችሁ ግሩፖችና ወገኖች፣ ወንድሞች፣ እህቶች አላህ ይቀበላችሁ፣ አላህ ይስጣችሁ። ድል አድርገናል። ለወገኖቻችን መድረስ ባይፈልጉ እኛ መድረስ ችለናል። አሁንም እንችላለን። ወሰላሙ አለይኩም ወረሕመቱላህ።
ኸይር ፈላጊ፣ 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 ኸይር ፈላጊ።